ዛሬ የምንመለከተው አምስት የእንግሊዝኛ መማሪያ መንገዶችን ነው። እንደሚጠቅማችሁ ደግሞ በጣም እርግጠኛ ስለሆንኩኝ stay with me. Thank you። እንግሊዝኛን በአካልና በኦንላይን እናስተምራለን። Zoom፣ ቴሌግራም እና ዋትሳፕን በመጠቀም በኦንላይን ስናስተምር፣ በአካል ደግሞ በመገናኛና በአያት አካባቢዎች እንገኛለን። ለበለጠ መረጃ ይደውሉልን። The first thing that you have to focus on is why do we learn English? እንግሊዝኛ ለምን እንማራለን ነው። So English is a communication tool ነው። እንግሊዝኛ ምንድነው? የ communication tool ነው። የመግባቢያ እንደ መሳሪያ እንደ skill የምንጠቀምበት ነው ማለት ነው። የመጀመሪያው ምን ይላል? Immerse yourself, surround yourself with English language as much as possible ማለት ነው። Surround yourself በምን ውስጥ ነው ራሳችሁን ማስገባት ያለባችሁ? እንግሊዝኛ ነክ በሆኑ ነገሮች ሁሉ ራሳችሁን መክበብ መቻል። ምን ማለት ነው ካላችሁ በየቀኑ ምን ምን ታደርጋላችሁ የሚለውን ነገር list out አድርጉ። ለምሳሌ እኔ social media ዎችን እጠቀማለሁ በብዛት፣ ፊልሞችን አያለው፣ ሙዚቃዎችን እሰማለሁ፣ ዜናዎችን እሰማለሁ፣ ሰዎች ጋር እገናኛለሁ። በየቀኑ ከማደርጋቸው ነገሮች ውስጥ አንዱ ነው። So እነዚህን በምንድነው የምቀይረው ማለት ነው? እንግሊዝኛ መማር ስፈልግ እነዚህ ነገሮች ወደ እንግሊዝኛ ነክ ነገሮች፣ ለምሳሌ social media ሳይ ከእንግሊዝኛ ጋር የተገናኙ ነገሮችን ማየት። ቲክቶክ በብዛት ትጠቀማላችሁ አይደለ? So ቲክቶካችሁ ላይ ምን አይነት ነገሮች ናቸው የሚመጡ የሚለው እናንተ መወሰን ትችላላችሁ። እንግሊዝኛ ነገር እንዲመጡ ማድረግ ትችላላችሁ ማለት ነው። አንድ setting ውስጥ ገብታችሁ ማስተካከል ትችላላችሁ በ language። ሁለት ደግሞ ሌላ ቋንቋዎች በሚመጡበት ጊዜ ቶሎ ቶሎ scroll ካደረጋችሁና እንግሊዝኛ አንድ ሲመጣ እዛ ላይ የምትቆዩ ከሆነ so algorithm ኡ ስለሚረዳችሁ እዛ ላይ እንድትቆዩ ያደርጋችኋል ማለት ነው። So ዜናዎችን ታዳምጡ ከሆነ፣ ለምሳሌ በቀን ሁለቴ ወይም አንዴ ዜና የምታዳምጡ ከሆነ አንዱን ወደ እንግሊዝኛ ዜና መቀየር፣ ቢቢሲ ሊሆን ይችላል፣ አልጀዚራ ሊሆን ይችላል፣ CNN ሊሆን ይችላል። ዜናችሁን ወደ እንግሊዝኛ ቋንቋ መቀየር አንዱ መንገድ ነው ማለት ነው። ሌላኛው መንገድ ደግሞ ፊልሞችን የምታዩ ከሆነ፣ ለምሳሌ በሳምንት ሶስት ፊልም የምታዩ ከሆነ ወይ አራት ፊልም የምታዩ ከሆነ ያንን ቢያንስ ከግማሽ በላይ የሆነውን ወደ እንግሊዝኛ ፊልሞች መቀየር ማለት ነው። በብዛት እንግሊዝኛ ፊልሞች ማየት አንዱ መንገድ ነው ማለት ነው እንግሊዝኛ መማሪያ። Music የምታዳምጡ ከሆነ ደግሞ እንግሊዝኛ ሙዚቃዎችን ማዳመጥ፣ በተለይ ረጋ ያሉ ሙዚቃዎችን ከፍታችሁ lyrics ይኖራችኋል። So ከ lyrics ኡ ጋር እያነበባችሁ አብራችሁ እየዘፈናችሁ በደንብ practice ብታደርጉት የእንግሊዝኛ እውቀታችሁን ካለምንም ጥርጥር በጣም የሚያሻሽልላችሁ አንዱ መንገድ ነው ማለት ነው። ሌላኛው ደግሞ ፖድካስቶችን መስማት። ለምሳሌ በሀገራችን ውስጥ ለምሳሌ ወቾ ጉድ የሚባል ፖድካስት አለ አይደለም? ወቾ ጉድ በሳምንት አንዴ ይለቃል። በሳምንት አንዴ እኔ በደንብ አያለሁ እሱን። ከውጭ ደግሞ አንድ ፖድካስት ጨምርና እስከዛሬ ሁለት የአማርኛ ወይ ሶስት የአማርኛ ፖድካስቶችን የምናይ ከነበረን አሁን ደግሞ አንድ የእንግሊዝኛ አንድ የአማርኛ ፖድካስቶችን እናያለን። በዚህ አይነት መንገድ እንግሊዝኛችሁን ማሳደግ ትችላላችሁ ማለት ነው። እነዚህን በምታደርጉበት ጊዜ በጣም ከብዙ አዳዲስ ቃላቶች ጋር ትለማመዳላችሁ። ሁለተኛ ደግሞ ውስጣችሁ free እንዲሆን ታደርጉታላችሁ። እንግሊዝኛ ለማውራት የሚያስቸግረን ምንድን ነው? ስላለመድነው ነው። ግን ሁሌም አይምሯችን እሱን በሚሰማበት ጊዜ ከእሱ ጋር familiar ስለምትሆኑ ቀስ ስላችሁ ለማውራት ለመጠቀም ስትሉ ደግሞ አያስቸግራችሁም ማለት። ስለዚህ first step, immerse yourself ወይ ደግሞ surround yourself with English language as much as possible። በእንግሊዝኛ ቋንቋ ዙሪያችሁን ምን ማለት መክበብ አንዱ መንገድ ነው ማለት ነው። ስለ እንግሊዝኛ ፊልሞች ደግሞ በደንብ የተሰራ ቪዲዮ ስላለላችሁ ይህን ቪዲዮ check ማድረግ ትችላላችሁ። Next one, take English class ነው። ምን ማለት ነው? በአካልም ሊሆን ይችላል፣ በኦንላይን ሊሆን ይችላል። ግን እንግሊዝኛ class ኦችን መውሰድ፣ ኮርሶችን መውሰድ ማለት ነው። ይሄኛው ለምን ያገለግልናል ብላችሁ የምትጠይቁኝ ከሆነ structured ወይ ደግሞ strong foundation ይኖራችኋል። ለምኑ? ለግራመሩ፣ ለቮካብለሪ፣ ለራይቲንግ፣ ለሪዲንግ፣ ለሁሉም ነገሮች fundamental የሆነ በጣም አስፈላጊ የሆነ foundation እንዲኖራችሁ ያደርጋል ማለት ነው። መሰረት አለ አይደለ? ከመሬት የሆነ ቤት ሲሰራ መሰረቱ በደንብ አድርጎ ቢሰራ ከላይ ያለው ነገር አያስቸግርም አይደለ? እየተቀጣጠለ እየተቀጣጠለ መሄድ ይችላል። ነገር ግን መሰረቱ ላይ ውልግድግድ ያለ ከሆነ ምንም ያህል ነገር ብጨምርበት እየተወላገደ እየፈራረሰ ነው የሚሄደው ማለት ነው። ስለዚህ መሰረታችሁን በደንብ መሬት ላይ ችክል አድርጎ ለመስራት እንዲያስችላችሁ እንግሊዝኛ class ኦችን ብትወስዱ። So እንግሊዝኛ class ኦችን ስትወስዱ ምን ምን ጥቅም ታገኛላችሁ መሰላችሁ? አንደኛ organized የሆነ ነገር ምንድነው? Structured አለው። ይሄንን ከወሰዱ በኋላ ይሄኛው ይሄኛው ይቀድማል ከዚህኛው ይሄኛው የሚለው ነገር በደንብ እንድታዩ ያደርጋችኋል። So በዛ structure ውስጥ grammar ኡን ከወሰዳችሁ፣ so grammar ስንል ባጭሩ ምን ምን ነገሮች አሉ? Tense ኦች አሉ አይደለ? ለምሳሌ ስለ አሁን ማውራት ስትፈልጉ እነዚህ እነዚህ ህጎችን መከተል አለባችሁ። ስለ ትናንትና ማውራት ስትፈልጉ እነዚህ እነዚህ ነገሮችን መከተል አለባችሁ። አሁን ስለ ቅርብ ስላለፈ ነገር ማውራት ስትፈልጉ እንደዚህ፣ ስለ ወደፊት ማውራት ስትፈልጉ እንደዚህ እያለ basic የሆኑ ነገሮችን ይነግራችኋል። So ያ የመጀመሪያው ነው ማለት ነው። ሁለተኛው ደግሞ how to read፣ እንዴት ቃላቶችን ማንበብ እንችላለን የሚለው ህጎችን ታውቁታላችሁ። እንዴት spelling ን መጻፍ እንችላለን፣ spell ማድረግ እንችላለን የሚለውን ነገር በደንብ ትማሩበታላችሁ። ስለዚህ ከዛ በኋላ ምንድን ነው የሚሆነው ማለት ነው? ቃላቶችን ማምጣት ነው። So እንግሊዝኛ class ወሰዳችሁ፣ ከዛ ታችሁም surround ኣችሁን በምን ከበባችሁ? በእንግሊዝኛ ከበባችሁ። So አዳዲስ ቃላቶችን በየቀኑ ታገኛላችሁ። Basic ኩ ግን ስላላችሁ so ህጉን ታውቁታላችሁ። የት የት ጋር መቀመጥ እንዳለበት ጠቅ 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 አድርጋችሁ ማስተካከል ትችላላችሁ። ስለዚህ ሁለተኛው ምንድነው? Take English courses or classes የሚለው ሁለተኛው መንገድ ነው ማለት ነው። ሶስተኛ ያስኩላችሁ ደግሞ read English books and articles ይላል። So እንግሊዝኛ የሆኑ ነገሮች መጽሐፎችን ሊሆን ይችላል፣ article ኦችን አንብቡ። መጽሐፍን ማንበብ በጣም በጣም ከሚረዷችሁ ነገሮች ውስጥ ለሁለት ነገር፣ አንደኛው grammar ኣችሁን በደንብ ያስተካክልላችኋል። ምክንያቱም ብዙ ጊዜ መጽሐፎች ላይ የሚወጣው የ grammar ህግ በደንብ ታይቶ በደንብ ተጠንቶበት የሚወጣ ስለሆነ ትክክለኛውን grammar ይዘው ነው በብዛት መጽሐፎች የሚወጡት ማለት ነው። Right። ስለዚህ የእናንተ የ grammar እውቀታችሁ በደንብ ማዳበር ይችላል። ሁለተኛው ደግሞ በጣም ብዙ vocabulary፣ ብዙ ቃላቶችን ታገኛላችሁ። በጣም ብዙ ቃላቶች ስለምታገኙ መጽሐፎችን ማንበብ። ነገር ግን አሁን እዚህ ጋር መጽሐፎችን ማንበብ ስንል ብዙ መሸወድ የሌለባችሁ ነገሮች ያገኛችሁትን ሁሉ ከምታነቡ ይልቅ ጀማሪዎች ከሆናችሁ ከሚቀሏችሁ መጽሐፎች ብታነቡ በጣም የተሻለ ይሆናል ማለት ነው። ምን አይነት ነገሮች ናቸው የሚቀሉን ካላችሁኝ story time። Story time ምን ማለት ነው? እነዚህ የትረካ መጽሐፎች፣ የተረት ተረት መጽሐፎች ምናምን አሉ ለህፃናት ልክ ሊተኙ ሲሉ የሚነበቡ። እነዚህ መጽሐፎች ታሪክ አላቸው። ታሪኩ በጣም ለህፃናት እንዲረዱ ተብሎ ስለሚጻፉ so እንግሊዝኛቸውን በጣም ቀላል ነው የሚሆነው። ከእነሱ ከጀመራችሁ፣ ዋናው መሰረታችሁ እነሱን ካረጋችሁ ቀጥሎ የሚመጡት መጽሐፎች እየቀለሏችሁ ይመጣል ማለት ነው። Next one is practice speaking ነው። ምንድነው? አሁን እስካሁን ያልኳችሁ ነገሮች አሉ። እስካሁን ያልኳችሁ ነገሮች እነዚህን ሁሉ ካረጋችሁ በኋላ ግን እውቀት ውስጣችሁ ካለ በኋላ ማውጣቱ መለማመድ መቻል አለባችሁ። As always ሁሌም እንደምናገረው መንጃ ፍቃድ ስታወጡ class ቁጭ ብላችሁ የተማራችሁትን ነገር practice ካላረጋችሁት መኪና መንዳት አትችሉም አይደለ? ስለዚህ እንግሊዝኛም እንደዚህ ነው ማለት እውቀቱን ካስገባችሁ፣ በደንብ ከአዳመጣችሁ፣ ካነበባችሁ፣ ከሸመደዳችሁ በኋላ አውጥታችሁ መናገሩን practice ካረጋችሁ እንግሊዝኛ መናገር ሆነ መጻፍ አትችሉም ማለት ነው። ስለዚህ ሁሌም practice፣ ባገኛችሁበት ቦታ ሁሉ practice, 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 practice. Practice makes you almost perfect። በቃ ወደ perfect እንድትጠጉ ያደርጋችኋል ማለት ነው። Practice ማድረጋችሁ ከማ ከማ ጋር practice እናደርግ ካላችሁ አንደኛው ከምታገኟቸው ሰዎች ጋር፣ ጓደኞቻችሁ ሊሆን ይችላሉ፣ ቤተሰቡ ሊሆን ይችላል፣ ልጆቻችሁ ሊሆኑ ይችላሉ፣ ወንድሞቻችሁ፣ እህቶቻችሁ፣ ከእነሱ ጋር በቻላችሁት መጠን practice ለማድረግ መሞከር። ሁለተኛው መንገድ ደግሞ ከራሳችሁ ጋር ቢሆን በቃ አንድ ነገር ለማወቅ የግድ መስዋዕትነት መክፈል አለባችሁ። ስለዚህ ምንም እንኳን የሚያስቅ ነገር ቢመስል በቃ ራሳችሁ ጋር በስልካችሁ record አድርጉ። Record ካረጋችሁ በኋላ አውሩ። እንደዚህ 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 በቃ like ቀረጻችሁ አዳምጡት። ስህተቱን ታዩበታላችሁ። ይች ባስተካክል ምናምን so delete አድርጉ፣ ከእንደገና አድርጉ። So በጣም እየረዳችሁ እየረዳችሁ ይመጣል ማለት። ቀጥሎ ደግሞ መስታወት ፊት ቁሙና ራሳችሁ እንደምታወሩ አውሩ። ወይ ያናደዳችሁ ሰው ካለ በእንግሊዝኛ ተናገሩት። በቃ በምን ሄዳችሁ ሰውየውን ሳይሆን በመስታወት እሱን እያሰባችሁ እንዴት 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 ታደርገኛለህ አንተ እኔ ጓደኛ አይደለም ወይ ምናምን የሚለው ነገር በእንግሊዝኛ how did you do this to me ምናምን እንደዚህ ስብርብር ባለ ቋንቋ ተናገሩት ማለት ነው። Right። ስለዚህ ቀስ እያላችሁ እየለመዳችሁ እየለመዳችሁ ትመጣላችሁ ማለት ነው። Practice በጣም key የሆነ ነገር practice ማድረግ ነው ማለት ነው። The last one መጨረሻ ላይ የምናየው ደግሞ use language learning apps and websites ነው። So በመጨረሻ ላይ የቋንቋ መማሪያ የሚሆኑ website ኦች እና application ኦችን መጠቀም ማለት ነው። So app ኦች ብዙ አሉ። ከዛ ውስጥ ግን በጣም favorite የኔ Duolingo ነው። So Duolingo ገቡበት፣ በደንብ ያስተምራችኋል። ከ basic ከመጀመሪያው ጀምሮ ከፊደላት ጀምሮ ራሱ አሉ፣ ABC ከሚሉ ጀምሮ ለህፃናትም ስለሚጠቅም ማለት ነው። So አሁን እዚህ ጋር አምስት የተለያዩ point ኦችን አስቀምጬላችኋለሁ። ከአምስቱ ውስጥ ደግሞ ሰዎች የተለያዩ መንገዶችን ይመርጣሉ። ከነዚህ ውስጥ ለምሳሌ አንዳንድ የማውቃቸው ሰዎች መጀመሪያ ላይ በገለጽኩላችሁ ብቻ ወይ immerse yourself or surround yourself with English as much as possible ብያችኋለሁ አይደለ? በቻላችሁት መጠን ራሳችሁን በእንግሊዝኛ ቋንቋ መክበብ ነው። በዚህ ብቻ እንግሊዝኛቸው በቃ አፍ የሚያስቆርጥ ነው የሚባል እጅ የሚያስቆርጥ የሆኑ ሰዎች አሉ። ምንድነው? በጣም ብዙ ጊዜ ፊልሞችን ያያሉ። በጣም ብዙ ጊዜ ዘፈኖችን በደንብ ያዳምጣሉ።
So እንደዚህ በማድረግ ብዙ ጊዜ ዜና ያዳምጣሉ፣ መጽሐፍ ያነባሉ። በጣም እንደዚህ በማድረጋቸው ምክንያት እንግሊዝኛ ጋር በደንብ ስለተዋሃዱት so እንግሊዝኛውን ቀለል አድርገው ነው የሚናገሩት። Natural ነው። በዛ ምክንያት በጣም አሪፍ እንግሊዝኛ ይኖራቸዋል ማለት ነው። Right, so ሁለተኛው ላይ ደግሞ taking English class ነው። So እንግሊዝኛ class የወሰዱ ሰዎች እና ምን ልዩነት አለ መሰላችሁ? በቀላሉ ስነግራችሁ ካምፓስ ዩኒቨርሲቲ ላይ እንደነበርኩኝ ያጋጠሙኝ ነገሮች ልንገራችሁ። አስተማሪያችን፣ እንግሊዝኛ አስተማሪያችን አለ። እኔ ገና ዩኒቨርሲቲ ከመሄዴ በፊት ነበረ እንግሊዝኛ አስተምር የነበረው ማለት ነው። ከዩኒቨርሲቲ በፊትም እንግሊዝኛ አስተምር ነበር። So how እንዴት develop አደረጉት እንግሊዝኛ? ቅድም እንዳልኳችሁ በፊልሞች፣ በፖድካስቶች፣ በተለያዩ ነገሮች ነው develop ያደረጉት እንግሊዝኛ። So እዛ ጋር ስሄድ mine like is natural የሆነ እንግሊዝኛ ነው የማወራው። አስተማሪ ደግሞ academic የሆነ ነገር ነው የሚያወራው። So like ድርቅ ያለ ነገር ነው ማለት ነው። ስለዚህ ምንድነው መሰላችሁ ያየሁት ልዩነት? እንግሊዝኛችሁን በትምህርት ቤት ብቻ ገብታችሁ የምትማሩት ከሆነ፣ ትምህርት ቤት ውስጥ ጥር አድርጋችሁ የምትማሩት ነገር ከሆነ ደረቅ እንግሊዝኛ ይሆናል። At least ያው for communication ይረዳችኋል። Natural ነገር ግን አይኖረውም። ነገር ግን አስቡት እስኪ እነዚህ ባልኩት በ indirect ways ፊልሞችን በማየት፣ መጽሐፍን በማንበብ፣ ዘፈኖችን አብራችሁ በመዝፈን በዚህ አይነት መንገድ ያመጣችሁትን እንግሊዝኛ ደግሞ ትንሽ academic የሆነ ነገር ስትጨምሩበት very nice፣ በጣም አሪፍ ይሆንላችኋል ማለት ነው። ስለዚህ እነዚህን ነገሮች ሁሉንም ብታዋሃዱት፣ እንግሊዝኛ ትምህርትን ብቻ ገብታችሁ መማር ብቻ ሳይሆን ወይ ደግሞ ፊልም ብቻ ማየት ሳይሆን ሁለቱንም combine አድርጋችሁ ደግሞ ብታቀርቡት ወይ ደግሞ ለራሳችሁ ብትወስዱት you'll speak nice English ማለት በጣም አሪፍ የሆነ እንግሊዝኛ ማውራት ትችላላችሁ ማለት ነው። I hope you like it። እንደተማራችሁበት ተስፋ አደርጋለሁ። Thank you for watching Bright English. Now see you soon. Bye bye።
እንግሊዝኛን በአካልና በኦንላይን እናስተምራለን። Zoom፣ ቴሌግራም እና ዋትሳፕን በመጠቀም በኦንላይን ስናስተምር፣ በአካል ደግሞ በመገናኛና በአያት አካባቢዎች እንገኛለን። ለበለጠ መረጃ